ብዙ ጊዜ ስለምሰማችሁ ብዙ ነገር ተረድቻለሁ። ግን አንዳንድ ነገራቶችን ያልገቡኝ ነገር ስላሉ ነው።
እሺ።
ለምሳሌ ነቢያችሁ በእናንተ በእኛ መጽሐፍ ላይ የተጠቀሱበት ቦታ አለ ወይ? የእናንተ አምላክ አብ የምንለው ነው ወይስ ሌላ ነው?
እሺ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በስም ደረጃ ነው በማንነታቸው?
በስም ደረጃ ሳይሆን
Okay። አረብ ሀገር ላይ ነቢይ እንደሚመጣ የተነገረበት ቦታ ቃል በቃል አለ መጽሐፍ ቅዱስ ላይ። መቼም አረብ ሀገር ላይ ማን ነው የመጣው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው የአምላክን ሕግና ስርዓት ሊያስተምሩ የመጡት። መጽሐፍ ቅዱስ ላይ وحي من جهات بلاد العرب፣ ስለ አረብ ሀገር የተነገረ ትንቢት ይላል። ትንቢት ከአምላክ ዘንድ በነቢይ ላይ የሚመጣ የሆነ ቃል ነው። ስለዚህ እዚህ አረብ ሀገር ላይ ይህ እንደሚከሰት ይነገራል። የት እንደሆነ እንመልከት። ኢሳያስ 21:13 ላሳይሽ። ኢሳያስ እዚህ ጋር ስናይ ጊዜ ትንቢት ከቶ በሰው ፈቃድ አልመጣም ይላል አይደለ መጽሐፍ ቅዱስ ላይ። ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ከእግዚአብሔር ተልከው ተናገሩ ይላል። ትንቢት የሚመጣው ከአምላክ ዘንድ በመንፈስ ቅዱስ አማካኝነት ነው። አረብ ሀገር ላይ ትንቢት የሚመጣለት አካል እንዳለ መጽሐፍ ቅዱስ ላይ ተቀምጧል። ኢሳይያስ 21:13 ላይ ያው እና እዚህ ጋር ምን ይላል? በአረብ ሀገር ላይ አረብ ሀገር የተነገረ ንግር ወይንም ትንቢት ይላል። እናንተ ብሎ አረቦችን ወደፊት እንደሚያናግራቸው በትንቢተ ኢሳያስ ላይ ተቀምጧል። እናንተ በአረብ ዱር የምትሰፍሩ ይላቸዋል። ያ የድዳን ሲራራ ነጋዴዎች ይላል። ድዳን ማለት የአሁኗ ሳዑዲ አረቢያ ነች፣ መካ ነች። ለተጠሙ ውሃ አምጡ፣ በቴማን የምትኖሩ ከሰይፍ ከተመዘዘ ሰይፍ ከተደቀነ ቀስት ከተፋፋመ ጦርነት ሸሽተዋልና ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሀገር ወደዚህ ሀገር ስደት አድርገዋል። ስደት እንዳደረጉ ሂጅራ ይባላል በአረበኛ። ለስደተኞች ብሎ ቃል በቃል አስቀምጦታል። እነዚህ መንከባከብ እንዳለባቸው ቃል ተይዞባቸዋል። የሚገርማቸው ቁርአን ላይ ስለ ሙሃጅሮችና ስለ አንሷሮች ይናገራል። ሙሃጅር የሚባሉት እነዚህ ከዚህ የተሳደዱት ናቸው። አንሷር የሚባሉት ደግሞ መዲና ሆነው ወይንም ቴማን ላይ ኑረው ሲቀበሏቸው የነበሩ ናቸው። እነዚያን አላህ መዲና በቁርአን ላይ ሲገልጻቸው والذين تبوءوا الدار والإيمان من قبلهم يحبون من هاجر إليهم ይላል። ስለ እነዚህ አካሎች ሲናገር ላሳይሽ እዚሁ በቁርአን ላይ ይሄን ትንቢት እዚህ ጋር አዟቸዋል አይደለ? ወደፊት ይሄን ማድረግ እንዳለባቸው እነዚህን አካሎች እንደፈጸሙ ትንቢቱን እዚህ ጋር ገልጾላቸዋል አላህ። ቆይ ላሳያችሁ። ሱረቱል ሐሽር ላይ ይህን ትንቢት እንደፈጸሙ በታዘዙት መሰረት እንክብካቤ አድርገው አቀባበል አድርገው እንደተቀበሏቸው ተገልጿል። ያው እና እዚህ ጋር እንሂድ። ያ እዚህ ጋር ምን ይላል? መጀመሪያ ስደተኞችን ያነሳል። ከዛ እነዚህን ስደተኞች የተቀበሉትን ያወራል። ያው ለእነዚያ የአላህን ችሮታና ውዴታ የሚፈልጉ አላህና መልእክተኛውን የሚረዱ ወይንም የሚከተሉ ማለት ነው ሆነው ከአገሮቻቸው ከገንዘቦቻቸው ለተወጡት ስደተኞች ይሆን ድሆች ያኔ ይሰጣል ይላል። እነዚያ እነርሱ እውነተኞቹ ናቸው ይላል። እነዚህ ስደተኞቹ ናቸው። ለእነዚህ ለሚሰደዱት ደግሞ እነዚህ የተቀበሉና የተንከባከቡ አካሎችን እዚህ ቀጥሎ ይገልጻቸዋል። እነዚያም ከበፊታቸው አገሪቱን መኖሪያ ያደረጉት እምነትንም የለመዱት ወደ እነርሱ የተሰደዱትን ሰዎች ይወዳሉ አለ። በቃ ትንቢቱን ፈጽመዋል። ስደተኞቹ ከተሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙ። በእነርሱ ላይ ችግር ቢኖርባቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። የነፍሱንም ንፍግነት የሚጠብቅ ሰው ከነዚያ እነሱ ምኞታቸውን አገኞች ናቸው ይላል። ስለዚህ እዚህ ቦታ ላይ አዟቸው ነበረ። ስደተኛ ሆኖ ይመጣልና ከዚያ ወደዚህ እነዚህን ተቀበሏቸው ተብሎ ነበር። የሚገርማችሁ አይሁዲዎች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በፊት እዚች ቴማን መዲና ላይ ሂደው ሰፍረው ነበር። የቴማን የመዲና ሰዎች ይጠይቋቸው ነበር አይሁዲዎችን፣ ለምንድን ነው እዚህ የመጣችሁት?
መካ ማነው እቺ መዲና ደረቅ ሀገር ነች። ፍለስጢን ወይንም ደግሞ በእስራኤል አካባቢ ያለው ምድር ለምለም ነው። ለምን እዚህ መጣችሁ ሲሏቸው የመጨረሻ ዘመን ነቢይ ወደ ሀገራቸው ስደት እንደሚያደርግ ስለተነገረን እርሱን ለመጠበቅ ነው ይሉ ነበር። ይሄ ነው። ሌላው ነገር እዚህ የምትረዱት ምንድን ነው? ይህ አካል ስደት ያደረገው አካል ያሳደዱትን አካሎች ከዓመት በኋላ መጥቶ ድል እንደሚያደርግባቸው ተገልጿል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሳደው ወዲያው ተመልሰው እነርሱም በሚቀጥለው ዓመት ድል አድርገውባቸዋል። የሚገርማቸው ያው እዚህ ጋር ጌታም እንዲህ አለኝ፣ በውል የተቀጠረ ሰራተኛ ቀን እንደሚቆጥር የቄዳር ክብር አለ። ቄዳር ማለት የእስማኤል ልጅ ነው። መጽሐፍ ቅዱስ ላይ አለ። ቆይ እሱን አሳይሻለሁ። የቄዳር ልጆች ማለት የመካ ላይ ያሉት የቁረይሽ ሰዎች ናቸው። ቄዳር የእስማኤል ልጅ እንደሆነ አሳይቸዋለሁ። አንድ ይሄን እንጨርሰው። የቄዳር ክብር በአንድ ዓመት ውስጥ ያበቃለታል አለ። የቁረይሽ ሰዎች ወዲያው በአንድ ዓመት ያበቃላቸዋል፣ ይሸነፋሉ ማለት ነው። ይህ የተሳደደው አካል መልሶ እነዚህን ያሸንፋቸዋል፣ ያሰደዱትን። የተረፈው ቀስተኛ የቄዳር ጦርነት ጥቂት ይሆናል ይላል። ጥቂት ይቀራሉ ተብሏል። እና አቡ ሱፊያን ምናምን እነዚህ ቀርተዋል። በርካቶቹ ደግሞ ሙተዋል። የእስራኤል አምላክ ይህን ተናግሯል ይላል። አሁን እዚህ ጋር ቄዳር የሚባለው ማን እንደሆነ እንመልከት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ዓመት እንደገና ተመልሰው መጥተው ፈትሑ መካ ድል እንዳደረጉ ደግሞ እናያለን ማለት ነው። እነርሱም ደግሞ ስንት ናቸው ድል ያደረጉት? 10,000 ጦረኞች ናቸው። 10,000 ናቸው። እሱንም እንመለከታለን። አንዴ ቄዳር ማን እንደሆነ እንመልከት። ቄዳር ማለት የእስማኤል ልጅ ነው። ኦሪት ዘፍጥረት ምዕራፍ 25 ላይ መሰለኝ ቁጥር 13 ላይ ያውና እዚህ ጋር የእስማኤል የልጆች ስም በየስማቸው እና በየትውልዳቸው እንዲህ ነው። የእስማኤል ልጅ የበኩር ልጁ ነባያት፣ ከዛ ቄዳር ይላል። እስማኤል የቄዳር አባት ነው። ቄዳር ማን ነው ከተባለ የአረቦች አባት ነው። እዚያው አረቦችን የመካ ሰዎችን ቁረይሾችን ወለደ። እዛ ገብታችኋል አይደል? የአረቦች አባት ነው። ከቄዳር ማን ወጣ? ቁረይሽ ወጣ። ከዚያ በኋላ ማን ወጣ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወጡ። ገብታችኋል? ይህ ቄዳር ከእርሱ ዘር የሚወጣ ሌላ ነቢይ እንዳለ ተነግሯል። አሁን ግን ይህን ወደዛ ሳልሄድ በፊት ይሄን መልሰው እዚህ ድል ያደረጉት አካሎች ወደ ቁረይሽ ወደ ተመልሰው 10,000 ሰዎች እንደሆኑ መጽሐፍ ቅዱስ ራሱ ይነግረናል። ታያቸዋል። እዚህ ጋር ይሄንን መልሰው ድል ያደረጉት 10,000 አካሎች እንደሆነ ዕንባቆም ላይ እንድንሄድ ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ተመልከቱት። እዚህ ጋር እግዚአብሔር ከቴማን ይላል። ቅድም ቴማን የምትለዋ እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል ይላል። ቅዱስም ከፋራን ተራራ ይመጣል። ፋራን ተራራ የት ነው? ፋራን ተራራ ጋር ወደፊት እንደሚመጣ የአምላክ መልአክ ወይም ቅዱስ ገብርኤል ይነግረናል። ገብቶሻል አይደለ? ከፋራን ተራራ ይመጣል አለ። ፋራን ተራራ እስማኤል ያረፈበት ቦታ ነች። ወደ እሱ እንሄዳለን። አንድ የመጀመሪያ እንዳውም እንመልከተው እስማኤል ያረፈበት ቦታ እንደሆነ። እስማኤል ባረፈበት ቦታ ቅዱስ የአምላክ ቅዱስ አካል ገብርኤል ወይም ጅብሪል እንደሚመጣ ተነግሯል። ማን ላይ ነው እስማኤል ባረፈበት ቦታ የመጣው? ፋራን የእስማኤል ማረፊያ ሀገር እንደሆነች መጽሐፍ ቅዱስ ይናገራል። ያ እና እዚህ ጋር እንመልከት። ስለ እስማኤል እየተናገረ እዚህ ጋር ምን አለ? እግዚአብሔርም ከብላቴናው ጋር ነበረ ይላል። አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ፣ በፋራን ምድረ በዳ ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። ስለዚህ ፋራን የማን መኖሪያ ነች? የእስማኤል መኖሪያ ነች። ስለዚህ ዕንባቆም ላይ ምን አለን? ወደፊት ከፋራን ምድር ላይ የአምላክ መልአክ እንደሚመጣ ገብታችኋል አይደል? ቅዱሱም ከፋራን ተራራ መጣ ይላል። ማን ነው ቅዱሱ? መልአኩ ጅብሪል። ፋራን ተራራ መጥቷል ወይ? አዎ መጥቷል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፋራን ተራራ ወይም መካ ተራሮች ላይ ተቀምጠው ሳሉ በዚያ ላይ ነው መጥቶ ያናገራቸው። ይመጣል። ክብሩም ሰማያትን ከድኗል ይላል እዚህ ጋር ቃል በቃል ቁርአን ላይ ولقد رآه بالأفق المبين ይላል። ነቢዩ ሙሐመድ መልአኩ ገብርኤልን ጅብሪል አይቶታል ካለ በኋላ በሰማዩም በላይኛውም አድማስ ተመለከተው ይላል። የሰማይን አድማስ ሞልቶም ተመለከትኩት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ክብሩ ሰማያትን ከድኗል አሉ አይደለ? ኑ ተመልከቱ። ነቢዩ ሙሐመድ ቀጥታ ይህን ቃል ላሳያቸው። ሰለላሁ ዐለይሂ ወሰለም ምን ብለዋል? የሰማይንም አድማስ ከድኖ ያኔ ሞልቶት ተመለከትኩኝ ይላሉ። ተኽሪጅ ሐዲስ ወቀድ ሰደ ልኡፉቅ ሰደ الأفق። ያው እና እዚህ ጋር አብዱላህ ብን መስዑድ ገልጾ አስተላልፎታል። ሐዲሱ ምን ይላል? عن عبد الله يعني ما كذب الفؤاد ما رأى، ما كذب الفؤاد ما رأى።
قال رأى رسول الله صلى الله عليه وسلم جبريل፣ ነቢዩ ሙሐመድ صلى الله عليه وسلم ጅብሪልን ገብርኤልን አዩት። عليه حلتان رفرف قد ملآ ما بين السماء والأرض፣ የሰማይን አድማስ የሰማይና የምድርን አድማስ ያኔ ሞልቶትም ተመለከተ ይላል። ገብታችኋል አይደል? የሰማይንና የምድር አድማሱን ያኔ ሞልቶት ተመለከተውም ይላል። ያው ይታያቸዋል። በሰማይ እና በምድር መካከል ያለውን ክፍተት ሞላ ይላል። ስለዚያ ስለመጣው መልአክ እየተነገረ ነው። ነቢዩ መሐመድ ባዩት ጊዜ ነው የተገለጸው። ምን ይላል እዚህ ጋር? ቅዱሱም ከፋራን ተራራ ይመጣል። ገብርኤል መጣ፣ ክብሩም ሰማያትን ከድኗል ይላል። ልክ ሲመለከቱት ጊዜ ነቢ صلى الله عليه وسلم ወደ ሰማይ የሰማይንም ያኔ አድማሱን ሞልቶት ተመለከትኩኝ ብለው ቃል በቃል ተናግረዋል። አላህም በቁርአን ላይ ይሄንን ቃል በቃል ራሱ ሲገልጸው ምን አለ? ولقد رآه بالأفق المبين ይላል። ቁርአን ላይ ሁሉ ላሳያችሁ። በሰማይም አድማስ በእርግጥም ተመልክቶታል ይላል። ለምንድን ነው በእርግጡ ተመልክቶታል ማለት የተፈለገው? ይሄ ነገር ተገልጾላቸዋልና ነው። በሚመጣ ጊዜ የሚኖረውን ሁኔታ ሁሉ ሲገለጽ የሰማይንም አድማስ ይሞላል ተብሎ ተገልጾላቸዋል። ولقد رآه بالأفق المبين አንድ ቁርአን ላይ ላሳያችሁ።
አንዴ ልናገር።
እሺ አንዴ ይሄን ልጨርስልሽ። እሺ እዚህ ጋር ስለ መልአኩ ገብርኤል ያውና እየመጣ እየተናገረ ያውና ስለ ጅብሪል እየተናገረ አላህ سبحانه وتعالى ምን አለ? ያው ይላል ولقد በግልጽም አድማስ በእርግጥ አይቶታል ይላል። በግልጹ አድማስ ማለት በግልጹ በሰማይ አድማስ ተመልክቶታል አይቶታል እያለን ነው። እዚህ ጋር ምን ተብሏል? ይህ ቅዱስ ገብርኤል ክብሩ ሰማያትን ከድኗል ይላል። ይሄ ነው። እሺ መናገር የፈለግሽው ምንድን ነው? እና በፋራን ተራራ ላይ የሚለውን እንድትወስዱ ነው በአጭሩ። እዚህ ጋር በፋራን ተራራ ላይ የአምላክ ቅዱስ መልአክ እንደሚመጣ ወደፊት ተነግሯል። ፋራን ተራራ ደግሞ እስማኤል ያረፈባት ቦታ ነች። በዚያ ቦታ ላይ ክብሩ እንደሚገልጽ አምላክ ተናግሯል ማለት ነው። ሌላም አለ ማየት ከፈለግሽ መናገር የምትፈልገውን ተናገርሽ። ላይ አንድ ነገር ላሳያቸው። እዚህ ጋር ትንቢተ ኢሳያስ ምዕራፍ 42 ላይ ያለውን ብዙ ጊዜ ለኢየሱስ ክርስቶስ ያደርጉታል። የአዲስ ኪዳን ባለቤቶችም ለኢየሱስ እንደሆነ ተናግረዋል። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱም ላይ መንፈሴን አድርጌያለሁ ይላል። ስለማን ነው እየተናገረ ያለው? መጨረሻ ላይ ይነግረናል። እዚህ ለማን እንደሆነ እዚህ ጋር ሲያስቀምጠው ለማን እንደሆነ ምድረ በዳውና ከተሞቹ የቄዳር ሰዎች የሚቀመጡባት ይላል። ቄዳር ማን ነው ብለናል ወገናችን ቅድም የእስማኤል ልጅ ነው አይደለም? አዎ፣ የቄዳር ሰዎች የሚቀመጡበት የሚፈጸም ትንቢት ነው ይሄ።
እሺ ወንድሜ ቆይ አንዴ እመጣለሁኝ። ትንሽ ትንሽ ስራ ليش؟
أنا أخاف إن ماما قالت يمكن نروح ميدان.
Okay እመጣለሁኝ ተመልሼ። እኔ እውነቱን ፈልጌ ነው እንጂ ለመከራከር አይደለም ሲጀመር የገባሁት። ብዙ ጊዜም ስለምከታተላችሁ ብዙ ነገራቶችን ይዣለሁኝ። ስመጣ ወይ አስገቡኝ ወይ ደግሞ mute አድርጋችሁ አስቀምጡኝ፣ እመለሳለሁ።
አይ አይ።